ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ፍኖት Edutainment ከኢቢኤስ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ የሀገራችንን የትምህርት ዘርፍ በተለያዩ ሀሳቦች፣ ጥያቄዎች ዙሪያ እየቃኘን ነው ቆይታ የምናደርገው። ቃል ኪዳን ታደሰ አብራችኋለሁ። መልካም ቆይታ። በዛሬው ከትምህርት ዓለም ቆይታችን ስለ ሀገር በቀል እውቀት ወይም ስለ ሀገር በቀል ትምህርት እያነሳን ቆይታ ልናደርግ ወደናል። ለመሆኑ የሀገር በቀል እውቀት ትርጓሜ ምንድን ነው? በምሁራን ውስጥ እንዴት ይታያል? የዘመናዊ ትምህርት ምንጮች ትምህርት ቤቶች ናቸው ካልን የሀገር በቀል እውቀት ምንጮች እነማን ናቸው? ማህበረሰቡን፣ ወላጆችን የዚህን ምንጮች አድርገን ልንወስዳቸው እንችላለን። ተፈጥሮን ለመረዳት፣ ችግሮችን ለመፍታትና በተለያዩ ምክንያቶች የሚፈጠሩትን ሀገር በቀል እውቀቶች ከዘመናዊ ትምህርት ጋር ወይም ከዘመናዊ እውቀት ጋር እንዴት አንድ ላይ ማስኬድ እንችላለን? እነዚህንና የተለያዩ ሀሳቦችን ከእንግዶቻችን ጋር እያነሳን ቆይታ እናደርጋለን። መልካም ጊዜ።
አሁን ባለው ዓለም ውስጥ ሁለት ነገሮች ናቸው በፍልስፍና ዘርፍ የሚታዩት፣ ontology እና epistemology የሚባሉ ነገሮች አሉ። እንግዲህ በአጭሩ ontology ማለት እውነታ ምንድን ነው ወይም እውነት ምንድን ነው የሚለውን እውነት ምን ማለት ነው። ከዛ በኋላ epistemology ደግሞ እውቀት የማወቅ ዘርፍ ነው። እውቀት ምንድን ነው? አሁን የጠየቀውን እውቀት እንዴት ይታወቃል? እንዴት እናጠራቅመዋለን? እንዴት እናስተላልፈዋለን ነው።
እውቀት በሁለት አስተሳሰቦች ትርጉም ያገኛል። አንድ ትርጉም የለውም። ሁለቱንም ደግሞ አዋህዶ ማየት ይቻላል። በዚህ በ secular አይምሮ፣ secular የምንለው መንፈሳዊውን የመገለጥ ትምህርት ትተህ ሳይንሳዊውን በማረጋገጥ የሚገኝ ነው። በፈተና በመፈተን የሚገኝ ወይንም በልምድ የሚገኝ፣ በቀላሉ ለሌላ ሰው ልትነግረው የምትችለው ማለት ነው። Feeling አይደለም፣ ስሜት አይደለም፣ ተመስጦ አይደለም። መርምረህ አጉልተህ አይተህ ሊሆን ይችላል። አዋህደህ ፈጥረህ ሊሆን ይችላል። መርምረህ ደርሰህበት ሊሆን ይችላል። ያ የደረስክበትን ነገር እውቀት ትለዋለህ። ግን ያ ደረስክበት እንጂ ምንም አላረክበትም። እሱን ደግሞ ለሰው ልጅ ጥቅም ማዋል ስትችል፣ መገልገል ስትችል ደግሞ መገልገልም ራሱ እውቀት ነው። ማግኘት እውቀት ነው። የመገልገል ክህሎቱን ጨምረህበት እውቀት የምንለው እንዴቱን ነው አይደለም። የኛው ደግሞ ምንን ነው፣ ምን የሚለው ነው እውቀት። እንዴት ስትል ክህሎቱን ታመጣለህ። እንዴት ልጠቀምበት ነው። ራሱ እውቀት ፍለጋ ራሱ እውቀት ነው። እንዴት ልፈልገው ደግሞ ስትል የመፈለጊያ መንገዱ እውቀት ነው የሚሆነው ማለት ነው። እውቀቱን ለሰው ልጅ እንዴት ልጠቀም ስትል ደግሞ እሱም ራሱ እውቀት ነው።
እውቀት እንግዲህ ማለት ስለ በዙሪያችን እውነታ፣ ቅድም ከ ontology ነው የሚመነጨው ማለት ነው። ስለ እውነታ፣ ስለ ዙሪያችን፣ ከምናስበው ነገር የሚመነጭ ነው። እንግዲህ ይሄ አሁን ብዙ ልንነጋገርበት እንችላለን። የፍልስፍና ዘርፍ ስለሆነ እውነታ ምንድን ነው ስትል አንዳንዶች ለእንደኛ ለአፍሪካ ለኢትዮጵያውያን እውነታ ከእግዚአብሔር ይጀምራል ልትል ትችላለህ። ከፈጣሪ፣ የእውቀት ሁሉ ምንጭ ፈጣሪ ነው። የማወቅ ራሱ የመረዳት ባለቤት፣ ይሄንን የሰጠን፣ ይሄንን ችሎታ በውስጣችን ያኖረ አንድ ረቂቅ የሆነ ማንዳስሰው ማንጨብጠው አንድ አምላክ አለ ብሎ በአፍሪካ ontology እንደሱ አለ። ከዛ በኋላ ደግሞ በተከታታይ ከሱ የሚመጡ የእግዚአብሔር መልእክተኞች ይላል። በሳይንስ ዓለም ከሄድክ ደግሞ ሳይንስ አሁን የምዕራባዊ ሳይንስ ዓለም ontology እውነታ ያኛውን የፈጣሪን ባለቤት ሌላ ይሄ universe የመላው ፈጣሪ አለው ብሎ ስለማያስብ እውነታ ማለት ይሄ የሚጨበጠው የሚዳሰሰው ነገር ነው። ይሄ ደግሞ በአዝጋሚ ለውጥ ቀስ በቀስ የመጣ ነው። የሰው ልጅ ራሱ ይሄ እውቀት የሚለውን የማወቅ ችሎታና እውቀትን ደረጃ በደረጃ በአዝጋሚ ለውጥ በብዙ ሚሊዮን በሚቆጠር የአዝጋሚ ለውጥ ሂደት ያዳበረው ሂደት ነው። የማወቅ ነገሮችን የመገንዘብ፣ ማወቅ ማለት መገንዘብ ነው። ስለ ራስህ፣ ስለ አካባቢ፣ ከአካባቢ ጋር ከራስ ጋር በምታደርገው መስተጋብር ነገሮችን መገንዘብና መረዳት ማለት ነው እውቀት።
በአብዛኛው የምንጠቀመው secular knowledge የምንለው ነው። መንፈሳዊነትን ከውስጡ መጠን አድርቀን የምንጠቀመው እውቀት secular mind ይፈጥራል፣ secular ማያ ይፈጥራል። እና እውቀት ስናጠቃልለው የሰው ልጅ ህማሙን ድካሙን የሚቀንስበት፣ ህማሙን የሚፈውስበት፣ ድካሙን የሚቀንስበት፣ ምርታማነቱን የሚጨምርበት፣ ፍጥነቱን የሚጨምርበት ሊሆን distance ወይንም ርቀትን የሚጠቀልልበት። ከዚህ ሀረር ለመሄድ 10 ቀን የሚፈጅ ከሆነ በመኪና 10 ሰዓት ይፈጃል። ስለዚህ ምን አተረፍን ማለት ነው? 9 ቀን ከ2 ሰዓት አተረፍን ማለት ነው። ያን ትርፍ ያን 9 ቀን ከ2 ሰዓት ለሌላ ጉዳይ ብናውለው እውቀቱ 9 ቀን አተረፈ፣ ሌሎች ምርቶች እንሰራበታለን። እና scientific knowledge እንዲህ አይነቶቹን ጸጋ ይሰጠናል ማለት ነው። ህማምና ድካም መቀነሻ ይሆናል።
ሁለት አይነት እውቀት አለ። የመጀመሪያው አይነት ሀገር በቀል እውቀት የምንለው ነው። ሁለተኛው እውቀት ደግሞ ዘመናዊ እውቀት የምንለው ወይም በእንግሊዝኛው conventional knowledge የምንለው ነው። የሀገር በቀል እውቀት የምንለው የሰው ልጆች በኑሯቸው ሂደት ውስጥ፣ ሌት ተቀን በሚያደርጉት ድርጊት ውስጥ አካባቢያቸውን ለመገንዘብ፣ ኑሯቸውን ለማቃናት፣ ስራቸውን በተሻለ ሁኔታ፣ ኑሯቸውን በተሻለ ሁኔታ ወደፊት ለማስኬድ በሚያደርጉት እንቅስቃሴ ውስጥ የሚፈጥሩት ግንዛቤ፣ የሚፈጥሩት የኑሮ ስልት፣ የሚፈጥሩት የአሰራር ሁኔታ፣ የሚፈጥሩት የአኗኗር ሁኔታ ሀገር በቀል እውቀት ብለን እንጠራለን።
እንግዲህ የሀገር በቀል እውቀት ማለት ሰዎች በዕለት ተዕለት ሕይወታቸው ወይም ግንኙነታቸው እና ከተፈጥሮ ጋር ባላቸው ጥብቅ መስተጋብር ሰዎች ለብዙ ሺህ ዓመታት ያካበቱት እውቀታቸው፣ ችሎታቸው፣ ምልከታቸው፣ ጥበባቸው፣ ፍልስፍናቸው ሁሉ የሀገር በቀል እውቀት ተብሎ ይጠራል። በሌላው ዓለም traditional knowledge ሊባል ይችላል፣ ወይም ትውፊታዊ የሆነ እውቀት ወይም indigenous knowledge ሀገር በቀል እውቀት ወይም local knowledge በመባል ይታወቃል። እንኳን ለብዙ ሺህ ዓመታት ብዙ ስልጣኔ፣ ብዙ ጥበብ፣ ብዙ ምርምር ያላት ሀገር ትቅርና ጥቂት ዓመታት ዘመናትን ያስቆጠሩ ሀገራት የራሳቸው የሆነ ጥበብ፣ የራሳቸው የሆነ መስተጋብር፣ የራሳቸው የሆነ ፍልስፍና፣ የራሳቸው የሆነ እውቀት አላቸው። ስለዚህ ሀገራችን ኢትዮጵያ ደግሞ በዚህ ስመጥር ሀገርና በእውነት የብዙ ሺህ ዓመት ልምድን ያካበቱ ማህበረሰቦችን አስተባብራ የያዘች ድንቅ ሀገር ናት።
ኢትዮጵያን እንመልከታት። እስከ አዲስ አበባ ዩኒቨርሲቲ መከፈት ድረስ ያለው የተጻፈ ታሪክ 3000 ያለን አይደል? እውቀት ነበረን ማለት ነው። ገና እኮ 100 ዓመት ነው የሰው እውቀት ካመጣን 100 ዓመት ነው። ግን ነበርን ከዛ በፊት። ሰው ይዋለዳል፣ አዋላጅ ነበረን። አሁን ያለ ጤና ጣቢያ አትውለዱ ይባላል። አሁን ይሄ አገር በቀል አይደለም፣ ግን መውለድ ነበረ፣ አዋላጅም ነበረ። እርሻ ነበረን። 3000 ዓመት ሳንበላ አልኖርንም። ጤፍን የሚያህል ደቃቅ ነገር synthesize አድርገን እንጀራ የሚባል እስከ መፍጠር የተመራመርን ሰዎች ነን። ኮባ ቆጮ የምናደርግ ሰዎች ነን እኮ። ማን ነው ያን መጀመሪያ አስቦ ያደረገው ብሎ ማንም አይጠይቅም። አንድ ፈረንጅ ግን ቂጣ ከሰራ በቃ ፒዛ ይልና እንግሊዝኛ ስም ከሰጠው በኋላ ያብዳል ዓለም ሁሉ። አለ እውቀት ድሮም ነበረ። እግዚአብሔር ለሁላችንም ሰጥቶናል። አሁን አገር በቀል ብለን ማውራት የተገደድንበት ምክንያት አለ። የሁሉ እውቀት የሁሉ አልሆን ብሎ ሰዎች ፓተንት አድርገው ደብቀው ከልክለው ዋጋ ሰጥተውት ንግድ ካደረጉት በኋላ የኔስ ምንድነው? እኔ ገዢ ብቻ ነኝ የራሴ የለኝም ብለህ ትነሳለህ። አንዱ ይሄ ነው። ሁለተኛው ግን scientific knowledge አይደለም issue የሚሆነው። Scientific knowledge ሳይሆን soft ወይንም soft knowledge የምንለው ማህበራዊ፣ ይሄ ማህበራዊ እውቀት፣ ስነ ልቦናዊ እውቀት፣ መንፈሳዊ እውቀት፣ አስተዳደራዊ እውቀት፣ የፍትህ እውቀት፣ እነዚህ ነገሮች የሰው ከሆኑ ማንነትህን እንኳን understand ማድረግ ያቅትሃል ማለት ነው። ለዚህ ነው ሀገር በቀል አለ እኔን ማንነቴን የሚያሳይ የምንለው እንጂ እውቀትን ለመግፋት አይደለም። Fanatic የሀገር በቀል አክራሪዎች መሆን የለብንም።
ግን ሰውነታችንን አቁሞ ተግባቦታችንን ጤናማ አድርጎ ጥገኝነታችንን የሚቀንስ ጥገኝነት ነው። አሁን እንግዲህ ሽሚያ ስለተጀመረ ማንነታችንን አጽንቶ ጥገኝነታችንን የሚቀንስ ነገር ከሆነ ያ አገር በቀል እንለዋለን። የኛ ነው ማለት ነው። Confused አንሆንም።
ሁሉም ሀገር የራሱ የሆነ ሀገር በቀል እውቀት አለ ማለት ነው። ያ እውቀት ይሄ ምን አይ ስለ አንተ በማንነት ከራስህ ጀምሮ ከአካባቢ ጋር ከዙሪያው ጋር በምታደርገው መስተጋብር የምትደረገው መገንዘብ ነው። አሁን እውቀት እንፈጥራለን ማለት ነው። ያ እውቀት ከትውልድ ትውልድ መተላለፍ ይጀምራል። ከአያቶች ወደ ወላጆች፣ ከወላጆች ወደ ልጆች፣ ከልጆች ወደ ልጆች እየተላለፈ ይሄዳል ማለት ነው። ይሄ እውቀት እንግዲህ ሁልጊዜ በራሱ አይኖርም። ምክንያቱም መጪው ትውልድ ደግሞ ይጨምርበታል። በተወሰነ ደረጃ እውነትና እውቀት፣ እውነት በተለይ ለምሳሌ ያለ እዛም ያለ ቢሆን ስለ እውነት ያለን ግንዛቤ ያድጋል። ለዚህ ነው ለምሳሌ ፈጣሪ ብንል ፈጣሪ ነው በአፍሪካ አሁን በኢትዮጵያ ደረጃ ነው እንግዲህ እያወራ የምንሄደው። ፈጣሪ ያለን ብለን ብናምንና ከፈጣሪ እውቀት ብለን ብንስማማም እንኳ በመሰረቱ አያቶቻችን እንደሱ ያምኑ ነበር። ግን ትውልዱ ቀስ በቀስ ስለዛ ያለው ግንዛቤ እየዳበረ ይሄዳል ማለት ነው የሚያደርገው።
ቀደምት ህዝቦች ይህንን እውቀታቸውን በሚዳሰሱና በማይዳሰሱ ነገሮች አስተላልፈው ሄደዋል። ለምሳሌ እውቀታቸውን በቃል አስተላልፈዋል። እውቀታቸውን በትውፊት አስተላልፈዋል። እውቀታቸውን በታሪክ አስተላልፈዋል። እውቀታቸውን በጽሁፍ አስተላልፈዋል። እውቀታቸውን በተለይ በኪነ ጥበብ አስተላልፈዋል። በስዕል አስተላልፈዋል። በእደ ጥበብ አስተላልፈዋል። በሙዚቃ አስተላልፈዋል። በመንፈሳዊ በዓላት አስተላልፈዋል። በመንፈሳዊ ትምህርቶችም ጭምር አስተላልፈዋል። ስለዚህ ለብዙ ሺህ ዓመት ሰዎች ተፈጥሮን እየመረመሩ፣ አካባቢያቸውን እየመረመሩ ያካበቱት የሕክምና እውቀታቸው፣ የፍልስፍና እውቀታቸው፣ የቅመማ እውቀታቸው፣ የፍልስፍናዊ እይታቸው ሁሉ ሀገር በቀል እውቀት ተብሎ መጠራት ይችላል።
አሁን የሰጠነው እውቀት ወይም ለትውልዱ የሰጠነው እውቀት አገር በቀሉን እውቀት አይደለም። ዘመናዊ እውቀት የምንለው ወይም ደግሞ በሌላ ቋንቋ የምዕራባውያን እውቀት ብለን የምንጠራው ተማሪዎቻችን ወደ ትምህርት ቤት ሄደው ተጽፎ የተሰጣቸውን በማንበብ ወይም አስተማሪዎቻቸው ከዚህ በፊት አንብቦ ወይም ሌላ አስተማሪ ነግሯቸው የሚያስተምሯቸውን በመውሰድ የሚመረቁት ወይም ከደረጃ ወደ ደረጃ ያንን እየተፈተኑ የሚሻገሩት እውቀት አይነት ነው ለተማሪዎቻችን እየሰጠን ያለነው እውቀት። እንግዲህ ይሄ እውቀት ምን አይነት እውቀት ነው ብለን ብንጠይቅ ይሄ እውቀት በባህላችን ላይ ያልበቀለ እውቀት ነው። በአገር በቀል እውቀቱ ላይ ያልዳበረ እውቀት ነው። የምዕራባውያን ወይም የሌላ ዓለም ሰዎች በባህላቸው ውስጥ ያሳደጉትና የጻፉት እና ለዓለም ይጠቅማል ብሎ እነሱ ወደኛ ያስተላለፉት እውቀት ነው እየሰጠን ያለ ነው።
ዘመናዊ ሳይንስ በተለይ ምዕራቡ ሳይንስ ሳይንስን ወይም እውቀትን የማህበረሰብ ሳይንስ እና የተፈጥሮ ሳይንስ ብሎ ከፍሎታል። የኢትዮጵያ ሀገር በቀል እውቀቶችም በሁለት መልኩ ልንከፍላቸው እንችላለን። ምክንያቱም ሁለቱም ውስጥ ያሉ ሳይንሶች ለብዙ ሺህ ዘመን ኢትዮጵያ ላይ ስለነበሩ። ሌላው እንደገና historical science እና practical science ተብሎ ሳይንሱም ከፍሎታል። ታሪካዊ ሳይንስ እና ተግባራዊ ሳይንስ። ይህም ታሪካዊ ሳይንስ እኛ አለን። ምክንያቱም የብዙ ሺህ ዘመን ስልጣኔ ያላት ሀገሪቱ የራሷ የሆነ ፊደል፣ የራሱ የሆነ ኪነ ህንፃ፣ የራሱ የሆነ የዘመን ቀመር፣ የራሱ የሆነ የስዕል አሳሳል ጥበብ ያላት ድንቅ ሀገር፣ በተለይ ከአፍሪካም በጣም በጣም በጥቂት ሀገራት መካከል በእውነት የራሷን ስልጣኔ ለብዙ ሺህ ዘመናት ይዛ እስካሁን የዘለቀች ሀገር በመሆኗ በራሷ መልኩ መክፈል ይቻላል። ነገር ግን ሀገር በቀል እውቀት ከተፈጥሮ ሳይንስና ከማህበራዊ ሳይንስ ደግሞ ወጣ ባለ መልኩ ሰው ስጋ፣ ነፍስ፣ መንፈስ ነውና መንፈሳዊ ሕይወቱንም የሚያስተዳድርበት፣ በተለይ ሕይወቱን በጥሩ መልኩ ሊመራበት የሚችል ደግሞ መንፈሳዊ እውቀትንም ጭምር ያካተተ ነው። ስለዚህ ከነዚህ ሶስቱን ነገሮች አሰናስለን የጥንት የነበረውን የሀገር በቀል ጥበብ ጨምረን ብንሰራው እጅግ ያማረ የተዋበ አይደለም ለኢትዮጵያ ለዓለም አርአያ የሚሆን እውቀት ያለን ህዝቦች ነን።
ድሮ ወላጆቼ እንደው ሰማይን ያለ ምንድን ያለ ባለ ያቆመ ምድርን ያለ ካስማ ዘረጋ ብለው ስለ ፈጣሪ ማንነት ከተረዱ፣ እኔ ደግሞ ዛሬ በፊዚክስ ባዮሎጂ ሳጠና እንዲህ አይነቱን የሰውነት ስርዓት የፈጠረ እንዲህ አይነት ዲኤንኤ የምንለውን የ genetic system እንዲህ አይነት ይሄ ዝም ብሎ ሊመጣ አይችልም፣ randomly ሊመጣ አይችልም። አንድ ከኋላ አንድ ዲዛይነር መኖር አለበት የሚል ግንዛቤ ይዳብራል ማለት ነው።
ሀገር በቀል እውቀት ማለት ባጭሩ በየሀገሩ፣ በየአካባቢው፣ በያለንበት ቦታ፣ በምንኖርበት ቦታ ከሌሎች ሰዎች ጋርና ከተፈጥሮ ጋር በምናደርገው መስተጋብር የምናደርገው ስለ ራሳችንና እኛ ደግሞ በዛ አካባቢ ውስጥ ያለንን መቼት ነው የምንለው location የምንረዳበት እውቀት ነው ሀገር በቀል እውቀት የሚለው። በሌላ አነጋገር ባጭሩ የማንነት እውቀት ነው ሀገር በቀል እውቀት ብዬ የማምነው።
ለምሳሌ አንተ የራስህን ሳታቅ እኔም የራሴን ሳላቅ፣ እኔ ጀርመን ሄጄ እማራለሁ፣ አንተ ቻይና ሄደህ ትማራለህ፣ ወንድሜ አሜሪካ ሄዶ ይማራል። እንመጣና ሀገራችንን ልናለማ 4 ኪሎ እንገናኛለን። የሌላ ሀገር ይዘን መጥተን ማለት ነው። የራሳችን የጋራውን እናጠፋዋለን። 4 ኪሎ ስንገናኝ ስለማንግባባ ቀይ ሽብርና ነጭ ሽብር ልናውጅ እንችላለን። የዘር ፖለቲካ ልናራምድ እንችላለን። Common የሆነውን እሴት destroy ያደርጋል ማለት ነው የተውሶ እውቀት። የራሳችን ሺህ ዘመን የኖረ ብዝሃነታችንን መሸከም የሚችል እሴት የፈጠረ፣ ከዛ በኋላ ብናመጣም ብንጨምርበትም እድገት እንጂ መለያየት የማያመጣ ማንኛውም እውቀት የሀገር እውቀት አገር በቀል እውቀት ነው። እኛ ላይ ነው የበቀለው፣ ሃይማኖታችን ላይ፣ ባህላችን ላይ፣ even ግጭታችን ውስጥ ነው የሚበቅለው። አንዳንዴ በጦርነት መሃል ተጣልተን፣ እኛ ተጣልተን ተፋቅረን ብቻ አይደለም፣ ተጣልተን እንኳ አንዱ አንዱ ላይ ወረራ ፈጽሞ እንኳ፣ አንዱ አንዱን ገፍቶ ለመስፋፋት ሞክሮ እንኳ በጣም በዛ በክፋት በተገናኘንበት ጊዜ መሃል መልሰን ያን እሳት አጥፍተን ስንነጋገር ከቁስሉ መሃል የጋራ የተስማማንበት እሴት እንወልዳለን። ዘመናዊውና ውጪ ገቡ ትምህርት ያን ሁሉ እንደሌለ ይቆጥራል። ኋላ ቀር ብሎ ራሱን ስለሚያስብ በተለይ መሪዎቹ ልሂቃኑ ያን በስንት መከራ የተገኘ ያንን ጋሪዮሻዊ እሴት ደምስሶ በአእምሮ ጠባይ ለምርታማነትን ለመጨመርና እድገት ለተባለ ለቁሳዊ እድገት ብቻ ሰው የሚበላ እቃ ብቻ አድርጎ የማሰብ የፖሊሲ ችግር የሚያስከትለው ነው ማለት ነው፣ እሴት የሚያስንቅ። በዚህ የተነሳ ወደ ውጭ እንወጣለን። ለዚህ ነው አገር በቀል አገር በቀል የምንለው እንጂ እውቀት እውቀት ነው።
Conventional knowledge ወይም ዘመናዊ እውቀት የምንለው ደግሞ ሰው ወደ ትምህርት ተቋም በምንለው በዘመናዊው አነጋገር ትምህርት ቤት የምንለው ወደ ትምህርት ቤት ሄዶ የተጻፈውን ወይም በጽሁፍ ተላልፎ የመጣውን በማንበብ ወይ ከአስተማሪ በመማር የሚያገኘው እውቀት ዘመናዊ እውቀት ብለን እንጠራዋለን። So የዘመናዊ እውቀት ምንጩ ትምህርት ቤት ነው። የባህላዊ እውቀት ወይም የሀገር በቀል እውቀት ምንጩ ደግሞ ማህበረሰብ ነው። ማህበረሰብ ውስጥ የሚፈጠር፣ እዛ ውስጥ ከትውልድ ወደ ትውልድ እየተላለፈ የሚኖር እውቀት የሀገር በቀል እውቀት ብለን እንጠራዋለን።
መጀመሪያ ዘመናዊ ማለት የተሻለ የሚል በጣም መጥፎ አስተሳሰብ ይዘናል። እኛ አገር በቀል ደግሞ ኋላ ቀር፣ የራሳችን ባህላዊ ስንል እንደ ኋላ ቀር የማይረባ፣ ዘመናዊ ስንል ደግሞ የተሻለ አድርገን ስላየነው አሁን ብዙ ችግር ያመጣው እሱ ነው። እና ይሄን ራሱ rhetoric ወይም አነጋገር መቀየር መቻል አለብን በመጀመሪያ። ይሄንን ካደረግን ምንድነው በኢትዮጵያ ውስጥ ያ ዘመናዊ ያልነው ትምህርት ሲባል ማለት ነው ሲጀመር ከመሰረቱም የኢትዮጵያን ማንነት የማንነትን እውቀት ከግምት ሳያስገባ ሙሉ ከውጭ ተገልብጦ የመጣ ነው ማለት ነው። ከውጭ ተገልብጦ መጣ። ጥረት የምናደርገው እሱ ነው። ይሄ አሁን ትንሽ እንደገና መለስ ብለን ብናየው የነሱ ሀገር የማንነት እውቀት ያደገው እንዴት ነው ካለን በራሳቸው የራሳቸውን ችግር ለመፍታት በተለይ ምዕራባውያን የጨለማ ዘመን ብሎ ይጠሩ የነበረውን የጨለማ ዘመን ለማሸነፍ የተሻለ እድገት ለማምጣት ጥረት ሲያደርጉ ነው ያ የማንነት ዘመን የመጣው። ስለዚህ እውቀት እንደዚህ ነው፣ ያድጋል፣ ይሻሻላል በእነሱ context ማለት ነው። ያንን አምጥተህ አንድ ሰው ያለውን የማንነት እውቀት አጥፍተህ ሌላ ነገር ስታመጣ መጀመሪያ ራሱን ከማወቁ በፊት የሌላ ነገር ሲያውቅ ችግር ይፈጠራል እንጂ የውጭ እውቀት ትክክል አይደለም ለማለት አይደለም። ደጋግሜ የምገልጸው መጀመሪያ ሰው ራሱን ማወቅ ያለበት ወደ ክብረት ወደ ውርደት የሚመራው ምንድን ነው፣ ወደ ግራ ወደ ቀኝ የሚመራው ራስን ካወቅክ በኋላ ሌላውን ለመቀበል ቀላል ነው፣ አይቸግርም።
ስለዚህ የማንነት እውቀት ከዛ አንጻር ነው።
በማህበራዊ ሳይንስም ብንሄድ እጅግ ብዙ የካበቱ የፍልስፍና ጽሁፎች አሉ። በጣም የሚገራርሙ ቀደምት ኢትዮጵያውያን የጥንት የነ ፕሌቶን የነ አሪስቶትልን ፍልስፍና ሁሉ መጽሐፈ ፈላስፋ ጠቢባን በሚለው ተርጉሞ አምጥተዋል። ራሳቸው የሚፈላሰፉ ነበረ። እነ ወልደ ሕይወት፣ እነ ዘርዓ ያዕቆብ፣ ሌሎችም እነ ተዋናይ ዘርዝረን ማንጨርሳቸው ፈላስፎች ነበሩን። ቅኔ ራሱ ብንለው ፍልስፍና ነው። ራሱ የራሱን ያመነጫል እንጂ የሰው እንኳን እስከማይኮርጅ ድረስ በተፈጥሮ ላይ በማህበራዊ ነገሮች ላይ ይጻፋል። የአስተዳደር ስርዓቶች አሉን። በየቦታው ብንገባ ኢትዮጵያን ብንዞር እንዴት አድርገው የዳኝነት ስርዓታቸው፣ የጋብቻ ስርዓታቸው ራሱን የቻለ ታላቅ ነገር ነው። ኢትዮጵያን ለመምራት ኢትዮጵያዊ መሆን ያስፈልጋል። አሁን የምንመራበት ፖለቲካ ከውጭ የተቆረጠ ኒኦሊበራሊዝም ይላል፣ ሌላም ሶሻሊዝም ይላል፣ Ethiopianism የለም። ምክንያቱም copy paste ነው። የራሳችንን ጥበብ እንዳናውቅ ስለተደረግን አማራጭ የለውም ትውልዱ። ስለዚህ ቀጥታ ከኢንተርኔት ኮፒ እያደረገ የሰማውን ነው።
ትምህርት ቤት ውስጥ ተማሪዎቻችን የሚያገኙት እውቀት conventional knowledge ኡ ከባህላዊ እውቀት ለይቷቸዋል። ትምህርት ቤትና ቤተሰብ ተለይተዋል። ቤተሰብ ወይም ማህበረሰብ ውስጥ ያለው እውቀት እንደ ኋላ ቀር እንደ ባህል ታይቷል። ትምህርት ቤት ውስጥ ያለው ደግሞ እንደ ዘመናዊ የዘመናዊነት ምልክት ሆኖ ታይተዋል። ስለዚህ በዘመናዊነትና በባህላዊነት መሀል gap ተፈጥሯል። የዚህ gap ትልቁ ችግር በዚህ ትምህርት በዘመናዊ ትምህርት ውስጥ ያለፉ በዛ ሂደት ውስጥ ያለፉ ተማሪዎች ማህበረሰቡን እንዳይረዱ የማህበረሰቡን እሴት የማህበረሰቡን values የምንለውን ነገሮች ይዞ እንዳያድጉ አድርጓቸዋል። ያ ደግሞ ምንድነው ያደረጋቸው? Rootless የምንለው ወይም መሰረት የሌለው ትውልድ አይነት አድርገዋል። በሁለተኛ ደረጃ በዚህ በዘመናዊ ያገኙትን ውጤት ወደ ተግባር ለመለወጥ አልቻሉም። ምክንያቱም reality ው ተግባሩ ባህሉ ሌላ ነው፣ እነሱ የተማሩት ትምህርት ሌላ ነው። ወደዚህ translate ወይም ወደዚህ ለውጥ ስራ ላይ ማዋል አልቻሉም፣ አልተገናኘም። ስላልተገናኘ ማለት ነው። ሶስተኛው የትምህርቱን ጥራት ራሱ ጎድቷል። ትምህርቱ ዝም ብሎ ከሌላ ቦታ የመጣ ትምህርት ማነብነብ ሆኖ በእኛ ባህል ላይ ያላደገ ትምህርት በመሆኑ ትውልዱ መሰረት ወይም እውቀቱ መሰረት እንዲኖረው አላደረገም። ስለዚህ applicable knowledge አይደለም ወይም ተግባራዊ ሊደረግ የሚችል እውቀት አይደለም እየሰጠናቸው ያለው እውቀት። ስለዚህ የዘመናዊውን በትክክል አልተረዱም። እዚህ በማህበረሰብ ውስጥ ያለውን እውቀት በትክክል አልተረዱም። ስለዚህ ልጆቻችን እዛም የሉም እዚህም የሉም፣ መሀል ላይ የሚንሳፈፍ አይነት ተማሪም እያፈራን ነው ያለ ነው።
እነዚህ እውቀቶች በመጀመሪያ አሉ ካልን አሉ ማለት ነው። Somewhere ወይ በሰዎች አእምሮ ውስጥ ተቀምጠዋል፣ ተደራጅተው በአዛውንቶች ውስጥ የአካባቢው አዋቂ ሽማግሌዎች ውስጥ ተቀምጠዋል፣ ወይም ደግሞ ጽሁፍ ባለባቸው አካባቢ ጽሁፍ ላይ ተቀምጠው ሊሆን ይችላል። ግን ብዙ ጊዜ እንደ ኢትዮጵያ አይነት ሀገር፣ እንደ አፍሪካ ባለ ሀገር ከተጻፈው ይልቅ ያልተጻፈው ይበልጣል። በእነዚህ በአእምሮ ውስጥ ተከማችቶ ከትውልድ ትውልድ እየተላለፈ የመጣ ነው። ስለዚህ ይህንን እናጠናለን። ካጠናን በኋላ በእሱ ላይ ተመስርተን ተግባር እናደርጋለን። ትምህርት ቤት እናስተምረዋለን ይሆናል፣ research እንሰራለን። አሁን የአገር ባህል መድኃኒቱን ከተጠና በኋላ ምናልባት ያንን ነገር research ማድረግ ይኖርብናል ማለት ነው። ውጭ ዓለም እንዳያደርገው አይጥ ላይ ሊሆን ይችላል፣ ጥንቸል ላይ ሊሆን ይችላል። እንሞክረዋለን። Test ይደረጋል ማለት ነው። ያ እውቀት እውነተኛ እውቀት ነው ወይ፣ ትክክለኛ እውቀት ነው ወይ፣ ለውጥ እውነትን ፈውስ ያመጣል እነሱ እንደሚናገሩት እንደሚያምኑት ፈውስ ያመጣሉ የሚል የጥናት ዘዴዎች አሉ። የሙከራና ይሄ control and treatment group የምትለው ይሄ የውጭ ዓለም ሊረዳን ይችላል። እንደዛ ካጠናነው በኋላ በተግባር ደግሞ እናሰላስልበታለን። ማጥናት፣ መተግበር፣ ማሰላሰል፣ ማጥናት፣ መተግበር፣ ማሰላሰል እያደረግን በ15 በ20 ዓመት ውስጥ ሙሉ ለሙሉ ከምዕራቡ ዓለም የእውቀት ዘዴ የተለየ አገር በቀል የሆነ ስርዓት እንዳለን ልናይና በተግባርም አውለን ምናልባት የተሻለ ውጤትም ልናመጣበት በሁሉም ዘርፍ አሁን ኢትዮጵያ በምትቸገርባቸው ለምሳሌ ዙሪያዎች በሙሉ ያሉን አገር በቀል እውቀቶች ብናጠና ከጊዜ በኋላ ከተወሰነ ዓመት በኋላ ለአገር በቀል መፍትሄ እንደምንለው ማለት ነው። ለአገር በቀል ችግራችን አገር በቀል መፍትሄ የምንሰጥበት ደረጃ እንደርሳለን ብዬ አምናለሁ።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። እንግዲህ ከእንግዶቻችን ጋር ስለ ሀገር በቀል እውቀት ሰፊ ቆይታ ነው ያደረግነው። በዚህ ሳምንት ጥቂቱን ነው ወደ እናንተ ያደረስነው። ቀጣይ ሳምንት ደግሞ የቀሩትን ሀሳቦች ይዘን የምንመለስ ይሆናል። ከትምህርት ዓለም በየሳምንቱ የተለያዩ ሀሳቦችን በትምህርቱ ዙሪያ እያነሳን ቆይታ የምናደርግበት ዝግጅታችን ነው። ቀጣይ ሳምንትም የዚህን ቀሪ ሀሳቦች ይዘን የምንመጣ ይሆናል። መልካም ሳምንት እንዲሆንላችሁ ተመኘው። ቃል ኪዳን ታደሰ አብሬያችሁ ነበርኩ። መልካም ጊዜ።